ተሰሎንቄ ምዕራፍ 2 ቁጥር 18 በአሮጌ መደበኛ ትርጉም ነው የማነበው። ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን፣ እኔ ራሱ ጳውሎስ ቅባት ያለበት ሐዋርያ ነው። አንድ ጊዜ አይደለም ሁለት ጊዜ ልመጣ ፈልጌ ነበር። ሰይጣን ግን ምን አለኝ? ዛሬ አስጥል ያለኝ ነገር አለ ጌታ። ሰይጣን በመጽሐፍ ቅዱስ ሌባው ተብሏል፣ ውሸታም ተብሏል። ብዙ ሰው የማያውቀው አንዱ ስሙ አዘጊ ነው። አንዛስቱ ይባላል። ያንዛዛል ጉዳይ ያለቀ ነገርህ እጅህ እንዳይገባ፣ እግዚአብሔር ከሰማይ የፈቀደልህ ነገር እጅህ እንዳይገባ የማዘግየት ችሎታ አለው። አንድ ነገር ደግሞ በጊዜው ካልመጣ ውበት አይኖረውም። መጽሐፍ ቅዱስ እንዲህ ነው የሚለው፣ ነገርን ሁሉ ይልና በጊዜው ውብ አድርጎ ሰራው። የነገር ውበት ከጊዜ ጋር። ማግባት ባለብሽ ጊዜ ታገቢያለሽ። መውለድ ባለብሽ ጊዜ ትወልጃለሽ። ቤት መስራት ባለብህ ጊዜ ትሰራለህ። መከናወን ባለብህ ጊዜ ትከናወናል። የማታ እንጀራ ይስጥ ይላል አይደል አበሻ? ለምንድን ነው የማታ እንጀራ የሚሰጠኝ? ማታማ ብዙ መብላት አትችልም። ጠዋት ነው መምጣት ያለበት እንጀራው። ከ starter እስከ dessert እስክትበላው። አሁን ልባርክ ነዋ። ነጋባዲያ ማሳካ አዘጊ መናፍስቶች ዛሬ ለቋል። እኔ ሌላ ባሮ እንደሌላ ያዳባንዴላ አንዳንድ ቦታ ላይ መግባት ባለብህ ሰዓት እንዳትገባ፣ መሄድ ባለብህ ሰዓት እንዳትደርስ ማሊከባር ነው ያዘገዩብህ መናፍስቶች። ነገሩ መምጣቱ ላይቀር፣ እጅ መግባቱ ላይቀር ሰዓት የሚቆጥሩ መናፍስቶች ዛሬ እጃቸው ይሰበራል። ዛሬ ይፈቅዱልሃል አይደል? ጥለው ነው የሚሄዱት። እና ዛሬ እላዬ ላይ ባለው prophetic anointing ልዋጋላችሁ ነው የመጣሁት። ነገራችሁ ከመሸ በኋላ እጃችሁ አይገባም። የሚያዘገዩ መናፍስቶች ይኸውልህ፣ የተለያየ የመናፍስት አሰራር አለ። የተለያየ የአጋንንት አሰራር አለ። ስትራቴጂው አንዱ ነገር ማዘግየት ነው። ይቀጥርብሃል፣ ቀን ይቀጥርብሃል፣ ቀን ይቀጥርብሃል። እግዚአብሔር ያዘጋጀልን opportunity ዎች እንዲያመልጥ ያደርጋል። ይኸውላችሁ ከዚህ በፊት አስተምሬያለሁ ስለ መዘግየት። ሰይጣን አንዱ የሚያዘገይ በሰው ነው ብያለሁ። ሰው ይልክብሃል፣ ጓደኛ whatever። ግን የመዘግየት reason demon ነው። ለምን በጊዜው እንዳትደርስ ካዮሳ ያውቀዋላ። የክብርህን ቀኖች ያውቃቸዋል፣ ያውቃቸዋል። ታሪክ የሚቀየርባቸው moment ኦች ያውቃቸዋል። ማሻካና ኮላ ይኸውልህ፣ አሁን እኮ የምሰብረው ይሄንን መንፈስ ነው። ላፓራባጋዲያማስ ፕሮግራም እየቀያየረ ስንት ጊዜ ሰርግ ተበላሸብህ። ስንት ጊዜ ማግባት ነበረብህ ተበላሽ። ስንት ጊዜ ቤት ለመስራት ተበላሽ። ስንት ጊዜ ቢዝነስ ለመጀመር ተበላሽ። ስንት ጊዜ አገልግሎት ለመጀመር ተበላሽ። አዘጊ መናፍስቶች እጃቸው ይሰበራል። ይሁን አለ። ዳንኤል ራእይ አይቶ ጾም ጸሎት ገባ። ዘይት እንኳን ራሴ ላይ አላፈሰስኩም አልበላውም አለ። 21 ቀን ነው የጾመውና የጸለየው። በ21ኛው ቀን ፊቱ የሚያምር የአምላክ መልክ የመሰለ መልአክ መጣ። ምን አለው? ዳንኤል አለው፣ የመጀመሪያ ቀን ነበር ጸሎቱ የተሰማው። የአንዳንዶቻችሁ ጸሎት ለካ እየተመለሰ ነው። የአንዳንዶቻችሁ ጸሎት ለካ ሰማይ እየተቀበለው። አዘጊ መናፍስቶችን ዛሬ ሰብራችኋል። ዳንኤል ምዕራፍ 10 ቁጥር 12።
ደግሞም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ማስተዋልን ለማግኘትና በአምላክም ፊት ራስን ለማዋረድ ከወሰንክበት ከመጀመሪያ ቀን አንስቶ ቃልህ ተሰምቷል።
ከመጀመሪያ ቀን አንስቶ ምን ተብሏል? ለካ የአንዳንዶቻችሁ ጩኸት already ተሰምተዋል። ዳንኤል እኮ ስንት ቀኑ ነው? 21 ቀን ነው። አልበላም፣ ራሱን ዘይት አልተቀባም፣ ማቅ ነስንሷል፣ አልበላም ብሏል፣ ራሱ ጎስቁሏል።
ጉስቁልቁል ብሎ እየጸለየ ነው። First day እኮ ነበር። የመጀመሪያው ቀን የመሳቂያው ቀን ነበር። የመጀመሪያው ቀን የእልልታው ቀን ነበር እኮ። እሺ።
እኔም የቃልን መልስ ይዤ መጥቻለሁ።
መልስ ይዤ መጥቻለሁ።
ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ።
21 ቀን የት ነበረ መልሱ? የፋርስ መንግስት አለቃ territorial spirit ገዢ መናፍስቶች ይዘውት ታውቃለህ። እዚህ ሀገር ውስጥ አይለፍል የሚል መንፈስ እንዳለ ታውቃለህ። ሀብታም እንድትሆን የማይፈልግ፣ ሁሌ ድሃ እንድትሆን የሚፈልግ፣ ጴንጤ መሃል እንኳን ቁጭ ብሎ የሚቃወመን እኛን ልናበለጽግ የተቀባ ነው እንዳለ ታውቃለህ። ለምን እንደሆነ ልንገርህ። ድህነት አፍ ይዘጋል። ድህነት አንገት ያስደፋል። Brother፣ ድህነት አትውደደው፣ እርገመው፣ ተፋታው። አላየህም እንዴ? ዶክተር ሆነ ተምረህ አራተኛ ክፍል ሀብታም ይመክርሃል። ስለዚህ መባረክ ግዴታ ነው። አንተ ድሃ እንድትሆን የጌታ ፈቃድ አለ። አንተ በበሽታ እንድትኖር የጌታ ፈቃድ አለ። እርግማናችንን ወሰደው እና ብዙ ዓመት ጸለይኩ። You have to fight፣ fight ማድረግ አለብህ። አላህ አየሩ ላይ እኮ አለ። አንተ እንድትባረክ የማይፈልግ መንፈስ አለ። አንተ እንድትበለጸግ የማይፈልግ መንፈስ አለ። Territory ላይ ቁጭ ያለ አየሩ ላይ የዘር ሐረግ መንፈስ ሲመለክ የነበረ፣ በሬ ሲታረድለት የነበረ፣ ደም ሲጠጣ የነበረ፣ አንተ ጴንጤ ሆነ እንዲያልፍልህ ያልፈለገ፣ ከጌታ ጋር ሆነ እንዳይከናወንልህ የፈለገ፣ ነገሮችን ሁሉ የሚያዘገይብህ፣ አየሩ ላይ የሚይዝብህ ዛሬ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። ጃናማ ካዳጋማስ ላብራቫዲያማ ቶኮ ማንኛውንም ትብታብ ነው የምበጣጥሰው። Already የተሰማው ጸሎትህን በጌታ ላይ እንድታጉረመርም ያደረገህን፣ አምልኮ እንድታቆም ያደረገህን፣ ከዚህ በኋላ church አልሄድም ያስባለህን አዘጊ መናፍስቶችን፣ ጸሎትን የከለከሉብህን፣ የተመለሰ ጸሎትን የያዙብህን ዛሬ የእስራኤል ቅዱስ እግዚአብሔር ይመታቸዋል። ይሁን አለ። ማላካማታ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እና የታለ? ይዞታል፣ ይለቀቃል። ዛሬ ይዞታል፣ ይለቀቃል። ዛሬ አየሩ ላይ ያለ የ poverty መንፈስ ይመታል። የችግር መንፈስ ይመታል። የድህነት መንፈስ ይመታል። ጃማ ካባጋባ የራዳ አትዘገይም፣ አትዘገይም ዛሬ። አዎ፣ የሚያመልጡ ሰዎች አሉ። እንዴት እንደምታመልጥ ልንገርህ። ወጥመድ ይሰበራል። ይዞ የነበረ ወጥመድ ይሰበራል። ትላንት መሄድ አቅቷል፣ ዛሬ ትችላለህ። ትላንት መነገድ አቅቷል፣ ዛሬ ትችላለህ። ትላንት ማግባት ከብዷል፣ ዛሬ ትችላለህ። ትላንት መውለድ ከብዷል፣ ዛሬ ትችላለህ። ለምን? የያዘ ወጥመድ ይበጠሳል፣ ይበጠሳል። እንዳትደነግጭ፣ አሁን ነገር እየቸኮለ ስለሚመጣ ሰይጣን ሊይዘው አይችልም። ከዚህ በኋላ ዛሬ ሰብራቸዋለሁ። እግዚአብሔር ይመታቸዋል። ዛሬ ሊያዘገይ አይችልም። ነገር መሯሯጥ ይጀምራል። አይችልም ከዚህ በኋላ። ሁላዳ ላባራባ ጀማ ምለቀው ሰውም አለ ዛሬ። ፈትቼ ምለቀው ሰው አለ። ፈትቼ ምለቀው ሰው አለ። ፈትቼ ምለቀው ሰው አለ። ለክብር ፈትቼ ምለቀው ሰው አለ። ናካቴ ባራጃ አለ። ማያቸው ሰዎች አሉ። ማያቸው ሰዎች ጃካራባ ቃል አለኝ እያላችሁ ስትዘምሩ የነበረ፣ ትንቢት አለኝ እያላችሁ ዘምሩ የነበረ፣ አገር ለአገር እንደምዞር ነግሮኛል። ትልቅ ቤተ ክርስቲያን እንደሚኖረኝ ነግሮኛል። TV channel እንደምጀምር ነግሮኛል። ፋብሪካ እንደሚኖረኝ ነግሮኛል። እንደምወልድ ነግሮኛል። ያዘገየውን ዛሬ ሰብረዋል። ያዘገየውን ሰብረዋል። አዘጊ ከተመታ reverse ነው የሚሆነው። በጉዳያችሁ ላይ ከባድ ፍጥነት ይሆን። አሁን ዳንኤል ጸሎት ከጀመረ ስንት ቀን ሆኖታል? እሺ፣ 21። በአንደኛው ቀን ነው የመጣው። ዳንኤል ጎስቁያለሁ፣ ዘይት እንኳን ራሴን አልተቀባውም፣ አልበላውም። ስሙኝ፣ 21 ቀን እንግዲህ ስማኝ ስማኝ እያለ ኡ እያለ ነው። Physically እየተጎዳ ነው። Already heaven ሰማይ ከ21 ቀን በፊት ለቆለታል መልሱ። አሁን ስማልኝ፣ ቀጥልልኝ።
ነገር ግን የፋርስ መንግስት አለቃ 21 ቀን ተቋቋመኝ።
አሁን ስሙኝ፣ የፋርስ መንግስት የሚባል መሬት ላይ ነበር አይደል? መሬቱ ላይ የሚገዛው መንግስት አሰራር spirit አየር ላይ አለ። Break ማድረግ አለበት፣ መስበር አለበት። ዘርህ ላይ የሚሰራው መስበር አለበት። ሌላ ቀን ዘር መቀየር አለበት።
የተወለድክበት አካባቢ ላይ የሚሰራ አለ። እኔ ሰብሬው ነው እኮ አሁን የቦሌ ልጅ ከንቱ የሚያደርግ አለ። ሰብሬው ነው ከንቱ የሚያደርግ አለ። ከዚህ ሰፈር ነብይ ይወጣል እንዴ? Break አድርጌው እኮ ነው፣ ገንጥዬው እኮ ነው። ከንቱ በ40 በ50 ዓመት ሰፈር ድንጋይ ላይ ቁጭ አድርጎ ጫት የሚያስቅም መንፈስ አለ። Break አድርጌው ሰፈር አካባቢያችሁ ላይ አንዳንድ ሰፈር ሂድ፣ አንድ ኮሌጅ የገባ ሰው የለም። እዛ ሰፈር ሁሉንም ትምህርት ያስቆመዋል spirit ኡ። ድንገት በጥሰህ እንኳን ኮሌጅ ብትመጣ አይምሮ በሽተኛ አድርጎ ይመልሳል። Spirit ነው። አንዳንድ ቤት ሂድና አንዳንድ ሰፈር ላይ ሂድ፣ አንድ ለስም የሚጠራ ደህና ሰው የለም። ሁሉም ከ10,000 ብር በላይ ያለው ሰው የለም። Break መደረግ አለበት። Break አድርጎ ባቻካማስ አካባቢ ላይ፣ ያደክበት ቤት ላይ፣ ቤተሰቦች ላይ you have to መንፈስ ዓለም real ነው brother፣ real ነው። አንተ እንዳይከናወንልህ የሚፈልግ አለ፣ የሚተጋ አለ፣ እንዳታገቢ የሚፈልግ አለ፣ እንዳትወልድ የሚፈልግ አለ፣ እንዳትስቅ የሚፈልግ አለ። Spirit ኡ ማንን ነው የሚጠቀመው ካልከኝ መስሪያ ቤት ያሉ ሰዎች ምን ይሰራሉ? እነሱን ነው የሚጠቀመው። Friend ኦችን ይጠቀማል። አይ ዴባሻ ያዘገያል፣ demon ይልክብሃል። ይሄ spirit እንደው ይመልስ አየሩ ላይ ይሄ territory አይደፈርም አለ። በዚህ territory ውስጥ የጸሎት መልስ መጥቶ አያውቅም አለ መንፈሱ። እንዲህ አይነት ምላሽ አምጥተን አናውቅም። እናንተ ቤታው መልአክ ይዞት የሚመጣው ያልተለመደ ነገር ነው። ይኸው ግንቦት ላይ ተነበያል። አንድ ሰው ውጭ ያልሄደበት ቤት ውስጥ DV ይገባል። ያልተለመደ ነገር ቤታችሁ ይገባል። ሁሉ የሚቸገርበት ቤት ውስጥ ትልቅ ደሞዝ ይገባል። እስቲ አንድ ሰበረው በል እስቲ። ከዛ ታስለምደዋለህ፣ ዘራችሁን ታስለምደዋል። ይለምዳል ዘሩ። ምክንያት ምንድነው የሚባለው ሲተርት አበሻ ጅብ በቀደደው ምን ውሻ ይገባል ነው። ትቀድላችኋለህ። ኧረ ዛሬ እዚህ ቤት የተቀበላችሁት ቅባት አዘጊውን መንፈስ ወጋው። ውጭ ያላችሁ ሰማችሁ? ከዚህ ቀን ጀምሮ የእናንተ ነገር ይፈጥናል። አንድ አንብብልኝ፣ ምን ያህል serious እንደሆነ warfare ኡ እንየው።
ከዋነኞቹም አለቆች አንዱ የሆነው ሚካኤል ሊረዳኝ መጣ።
ይኸውልህ fight ኡ ምን ያህል serious እንደሆነ ይኸው። ሁለት መላእክት ነው የተዋጉት። ይሄ ሁሉ ምንድን ነው ካልከኝ ውጊያው ለዳንኤል ጸሎት እንዳይመለስ። ከዛስ?
እኔም በዚያ ከፋርስ ንጉሥ ጋር ተውኩት።
ይኸውልህ already warfare ኡ አላለቀም፣ ውጊያው አላለቀም። ሚካኤልን ይሄን ነገር ወጥርልኝ ብዬው ነው የመጣሁት። ያዝልኝ ይሄን ውጊያ ብዬ እኔ ጸሎት መልስን ይዤ መጣሁ። ይሄ ሁሉ የአንተ ጸሎት እንዳይመለስ ቀጥልልኝ። እሺ።
ራእዩ ሊፈጸም ገና ብዙ ዘመን ስለሚቀረው ወደፊት በሕዝቡ ላይ የሚሆነውን ልገልጽልህ አሁን ወደ አንተ መጥቻለሁ።
Thank you። ከባድ ዓለም ላይ የሚሆን ነገር ራእይ ሊሰጠው ነው። You see፣ የምንተነበየው ትንቢት እዚህ የምንናገረው አንተ አንቺ እያልን ስንት warfare አልፎ እንደሚመጣ ከመጀመሪያ የሚዋጋ እንዳትመጣ ያደርጋል። ነብይ እንድጠላ ያደርጋል። Demon ከዛው ከቤት እኮ ነው። እኔ እሱን ልጅ አላውቀውም ግን አይመቸኝም። ሳታቀኝ ከጠላኸኝ ራሱ ውጊያ አይደለም እንዴ? ዝም ብለህ መኝታ ቤት ዘግተህ ሶስት ጊዜ ጮኸ ውጣ በል። ራስህ ዘግተህ ወይ ወይ ብለህ ጄፔስ ና። አላያችሁም? እዚህ አልወድህም ነበር እያለ ከእህቱ ከሞት የዳነችለት በግድ መጥቶ። ከልቤ ነው የምልህ። አሁን ልንገርህ፣ ሰይጣን አንዱ የሚያደርግ ትንቢት ለአንተ እንዳይመጣ፣ ቃል እንዳይመጣ፣ ራእይ እንዳይመጣልህ። ይሄ የዛሬው ቅባት የሚያደርገውን ነገር ልንገርህ። አይ፣ መዘግየት እግዚአብሔር የሚበቀለው በፍጥነት ነው። ፍናና ስንት ወለደች? ማአት። ሐናስ ምንም አልወለደች። እግዚአብሔር የሚበቀለው መካኒቱ ስትጀምር ሰባት ወለደች ነው የሚለው። ይሄ ማለት ምን መሰለህ? የዘገየባቸው ዓመታት ሁሉ ተደምረው ነው የሚመጡ። የባከነውን እድሜ ሁሉ ሰብሰብ አድርጎ ልመታው ነው ዛሬ።
ከኋላ እንዲህ የያዛችሁን ዛሬ እጁን ሰብረዋል። አዘጊ መናፍስቶች ይሰበራሉ። ድንገት ቀደሙኝ ያልካቸውን ትቀድማቸዋል። ሌሎች ገቡበት ያልከው ውስጥ ትገኛለህ። መድረስ ያለብህ ቦታ እንዳትደርስ ያደረገህን መንፈስ ዛሬ እመታዋለሁ። ይሁን አለ። እንዲህ የያዘህን ሲሰብረው ና እስቲ አማንዬ ና ቺካ ባባካስ ዙርልኝ ወደኋላ እንዳትሄዱ እንዲህ የያዛችሁን ዛሬ አያስለቀቀውም፣ ይሰብረዋል። እግዚአብሔር ምስክሬ ነው። ፋይናንሳችሁ ይሮጣል። አገልግሎታችሁ ይሮጣል። ተቀባይነታችሁ ይሮጣል። ስማችሁ ይሮጣል። ሞገሳችሁ ይሮጣል። ለምን? አዘጊው ተሰበረ። ዘፍጥረት
ምዕራፍ 41 ቁጥር 14።
ምን ይላል?
ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞት ቤትም አስቸኮሉት።
እሺ። ምን አሉት? ይኸውልህ ዮሴፍ ሲፈታ በ normal ፍቻ አይደለም። ዳይ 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 ተብሎ እግዚአብሔር አሁን ገመዱን ስለሚበጥሰው፣ የዲያብሎስን እጅ ስለሚመታው ብዙ ነገራችሁ ዳይ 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 በጣም በፍጥነት ነው የሚሆነው። እንምታው አደለ? ብድግ በልና አሁን አዘጊ መናፍስቶችን ምታ፣ ምታው፣ ምታ። ቀኝ እጅን እንዲዘረጋ እንዲህ ብለህ ምታ፣ ምታው። ካላቼ አትችልም፣ አትይዝም ከዚህ በኋላ በኢየሱስ ስም። አዎ፣ ልጆቼ ላይ፣ ራእዬ ላይ፣ ትዳሬ ላይ፣ ፋይናንስ፣ አው ቅባት አለ የሚረዳ፣ ምታ። ቃል አለኝ እኔ፣ ልቀቀኝ። እግዚአብሔር ያወራልኝ ነገር አለ፣ ልቀቀኝ። የተናገረኝ ነገር አለ። ጀባስ ጀባስ ጀበለበስ መታ። መድረስ ያለብኝ ቦታ ደርሳለሁ። መግባት ያለብኝ ቦታ ገባለሁ። መስራት ያለብኝን ስራ እሰራለሁ። ልቀቅ፣ ለቃቅ፣ ለቃቅ፣ ለቃቅ። በኢየሱስ ስም የልጄን ጤና ልቀቅ በለው። አሳኮ ጃፓንታ አንተ አዘጊ መንፈስ፣ አዘጊ መንፈስ፣ አዘጊ መንፈስ፣ አዘጊ መንፈስ ውጋው፣ ውጋው። ይኸውልህ ጠላቶች ተተራሙ። ነገ ሰኞ ነው የሚሆነው። ሰኞ ነው የሚለቀቅል። ቸላባራ ደብዳቤውን ልቀቅ። ከኤምባሲ ውስጥ ልቀቀው፣ ልቀቀው። ፋይናንሴን ልቀቀው። ከመንግስት ቢሮዎች ልቀቅ። ከትልልቅ ቦታዎች ልቀቅ። ከተለያየ ሀገር ልቀቅ። ያዘገየ መናፍስ ኢየሱስ ጌታ ነው። እግዚአብሔር በእናንተ ነገር ላይ ዛሬ እጁን አስቀመጠበት። በኤልያስም ላይ የእግዚአብሔር እጅ ነበረችበት። በአክዓብና በሰረገላው ፊት አሸንፍጦ ይሮጥ ነበረ። ብዙዎችን የምትቀድምበት ቅባት ውሰድ። ዝግ በሩን የምታልፍበት ቅባት ውሰድ። የፍጥነት ቅባት ውሰድ። ከዚህ በኋላ መዘግየት አይሆንም። ወለራሱ ማላራራቦ ጂና እናንተ ና ና። እግዚአብሔር አምላክ ታሪኩን ልቀይረው። የመረረው ሰው ነው። ኑሮ ያስጠላው፣ ምሬት ውስጥ ያለ ሰው ነው። ሁሉ ነገር የተያዘበት የዘገየበት፣ ሰርቼ እንኳን መብላት አልቻልኩም፣ መኖር አቃተኝ። ሰው እኮ ወዶ አይደለም የሚሞተው፣ ራሱን የሚያጠፋው ወዶ አይደለም። የሰራዊት ጌታ ጃላሪያራስ ሶስት መናፍስቶች ያንተን ነገር የያዙ አጋንንቶች ካሁን ካሁን ይሞታል ብለው የሚጠብቁህን እሳት ልኮ ዛሬ አቃጠላቸው። እላለለለዋ ይነማዲናዳ ሀደጋዲጋስ ምንም ነገር እንዳይከናወንልህ ያደረጉትን፣ ምንም ነገር እንዳትሰራ ያደረጉህን ባዶ ያስቀሩን መናፍስቶች የእስራኤል ቅዱስ እግዚአብሔር ዛሬ መታቸው። ና ተባረክ። ና ብር ኪሱ አስገብተህ ተንብይ ስላለኝ ይሄን ብር ከትቼ እተነብያለሁ።
አሜን።
ይኸው ያላሰብከው ገንዘብ ኪስ እንደገባ
አሜን።
ደላዳላዳስ አዳድጋቴስ ከዚህ በኋላ ያላሰብከው በረከት ኪስ መግባት ይጀምራል። እየተከተለ ይገባል። አለቀ። ያዘገያችሁ ሰበርኩት፣ የያዛችሁን ሰበርኩት።
አሜን።
ውማ ለኪዳ
ዛሬ ያገኘኛል ብዬ መጥቶ ነገር ሁሉ ተይዞብኛል። ስራ አትይዞኛል። ጌታ።
I feel the presence። ከባድ ክብር ይሰማል። ይሄ ሰው ምልክት ነው። ለምልክት ነው ጌታ የጠራው። የብዙዎቻችሁ ነገር አስለቀቀ። ነይ ነይ ሀለለሽ ኬላ በ family ላይ የሚሰራ መንፈስ
አሜን። እውነት ነው።
ልሰብረው ነው።
አሜን። ይሰበር።
ያንቺን ነገር የያዘው family ዎችሽ ያመልኩት የነበረ መንፈስ፣ የጥንቆላ መንፈስ
ኢየሱስ እውነት ነው። እውነት ነው።
ብዙ ነገርሽን ይዞ መሳቂያ አድርጎሻል። ይሄ ነው ጴንጤነት፣ ይሄ ነው
ኢየሱስ። አሜን አባ።
የኔ አባት መጣ።
አሜን።
ጠላቶቻችሁ የቆሙበት መሬት ከዳቸው።
አሜን አሜን አሜን። ሃሌሉያ አሜን።
ጃላዳስ እርግማን አዘንብባቸዋል።
ኢየሱስ። አሜን።
የሚቃወሟችሁ መሬቱ ከዳቸው።
አሜን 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 አሜን። ሃሌሉያ።
ማላላላቺና ስምህን ይዘው የሚደግሙ ሰዎች ካልጋ አይነሱ።
አሜን። አሜን።
ኃይል ይሰማኛል።
አሜን።
መውደቅን ቁጭ ብለው የሚዶልቱ ከወንበራቸው አይነሱ።
ኢየሱስ። አሜን አሜን።
ዳዊት ሲረግማቸው ጠላቶቹን ሚስቱ መበለቱን በአደባባይ ይዋረድ ይፈር፣ ይሄ ለተቃዋሚዎች ይሁንባቸው ብሎ ልናገራ በረከትን ደስታን የማይፈልግ ቁጭ ብሎ ደም እያፈሰሰ ደም እንዲፈስ የሚረግምህን በኢየሱስም የእሱ ደም ይፍሰስ።
አሜን ጌታ።
አጃና ካማስ መተተኛይቱ በሕይወት እንድትኖር አትፍቀድላት። የባለራዕይ ጠላት፣ የነቢያት ጠላት፣ የቅዱሳን ጠላት ኪሳራን ማየት የፈለገ በኢየሱስም ቀብሬዋለሁ። ቀብሩን ትሰማዋለህ። ቀብሩን ትሰማለህ። ጋዳ ዲያና ጀናዳ ላባራ ኃይል ይሰማኛል። ልረግም ነው። በቤተሰብ ያሰራችሁ፣ በዘር አረጋችሁ ያሰረ የመናፍስት አሰራር በኢየሱስ ስም የሰው ባልሆነ እጅ ይቀጣ። ሳቁብሽ አይደል? አሁን አንቺ ትስቂያለሽ።
አሜን።
አሁን ተራው ያንቺ ነው።
አሜን።
ያዘገየብሽን ሰብሬዋለሁ።
አሜን።
መንፈሱን ቀጥቼዋለሁ።
አሜን።
የበቀል እሳት ባንቺ ላይ ሲነዳ ባርክሻለሁ አለ።
አሜን።
ሐዘንሽን አስረሳሻለሁ።
አሜን።
በአንድ ነገር አሙሽ ሁለት ነገር አሳቅፍሻለሁ። እስቲ እንደዚህ ዙሪ። ለቀውሻል እኮ ቀለል አላላቸው? ይኸው ተለቀሃል እኮ። ጠብቅ። ይኸውልህ ዛሬ ራሱ የሚደወልላችሁ ስልክ አለ። ያንተን ገንዘብ ይዞ ሰው መተኛት አይችልም። አቸቸቸቸቸ ያንተን ነገር ይዞ ሰው መተኛት አይችልም። ይሁን አለ። ልናገር ባካችሁ። ከመቼው የሚባል ሰርግ አለ አሁን በቅርብ። ከመቼው የሚባል ልጅ ይወለዳል። ከመቼው የሚባል ሱቅ ይከፈታል። ከመቼው የሚባል መኪና ትይዛል። ከመቼው የሚባል church ትጀምራል። ልናገር አደለ? ህልማችሁ ላይ ቆማችሁ ስጋ ለባሹን ላያችኋል።
የምችለውን ጭብጨባውን፣ ፉጨቱን፣